ሰላም ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ በጣም ደህና ነኝ። ዛሬ ደግሞ በሌላ በኩል አንድ አሪፍ የሚባለው crypto airdrop አይነት አምጥቼላችኋለሁ። እሱን አሁን ከዚህ በመቀጠል ሙሉ ማብራሪያ ስለ እሱ ሰጣችኋለሁ። በጣም አሪፍ ነው። እሱም airdrop አይነት ይሄኛው CEX የሚባለው ነው። ምናልባት አንዳንዶቻችሁ ልታውቁ ትችላላችሁ። ከዚህ በፊት ቀድሞ ነበር፣ ግን ሙሉ መረጃ ላይኖራችሁ ይችላል ብዬ አስባለሁ። እንዴት እንደሚሰሩ አሰራሩን አሳያችኋለሁ። በጣም ቀላል ነው፣ ግን ስለሱ ያሉት እውነታ አውቃችሁ ብትጀምሩ አሪፍ ነው። እንግዲህ አንድ ጽሁፍ አለ። እሱን ከዚህ በመቀጠል አሳያችኋለሁ። ከዛ በፊት ግን ስለሱ አንዳንድ መረጃዎችን እሰጣችኋለሁ። አሰራሩ በጣም ቀላል ነው። ያው እንደምታውቁት እዚህ ዋናው home ላይ ነው የገባሁት። Link ኡን ከፈለጋችሁ ቴሌግራም ታገኛላችሁ። ቴሌግራምም ደግሞ description ላይ አስቀምጬላችኋለሁ የቴሌግራም link። እሱ ላይ ገብታችሁ የዚህን እንትን የምታገኙበትን የቴሌግራም ውስጥ ገብታችሁ የሚሰሩበትን link አስቀምጬላችኋለሁ። ገብታችሁ መስራት ትችላላችሁ። በጣም ቀላል ነው። ከዚህ በፊት ትንሽ በጥቂቱ ነግሬያችሁ ይሆናል በሌላ ቪዲዮ፣ በተለይ በ Hamster ቪዲዮ ውስጥ ስለሱ ጠቀስ አድርጌ ነበር። ዛሬ ግን ሙሉ መረጃ እሰጣችሁና ገብታችሁ ትሰራላችሁ። እንግዲህ እንደዚህ ይህን ይመስላል። CXP ይላል። CX Power ማለት ነው። የሚሰበስብላችሁ taps left የምለው ከላይ ያለው አሁን 200 ይላል። እሱ በ8 ሰዓት ውስጥ ከላይ ባለው በ8 ሰዓታት ውስጥ ለእናንተ የሰበሰበላችሁ ነው። እና እሱ የሰበሰባችሁትን እንደዚህ ስታደርጉ አንዳንድ እየቆጠረ vibrate ያደርግና ከታች ደግሞ claim ይመጣል። ከላይ 196 ይላል፣ ከታች ደግሞ አራት አለ። ከላይኛው የቀነስኩት ነው። ስለዚህ እሱን claim አድርጋችሁ እንደዚህ መስራት ትችላላችሁ። ይሄ ደግሞ ቀላል ነው። ከዛም ደግሞ task ላይ አለ። Task ላይ ብዙ እንትኖች አሉ። Task ላይ ገብታችሁ ከታች ይሄ አሁን go እና check የሚል አለ። Register in CEX app ይላል። ስለዚህ CEX app አውርዳችሁ register ስታደርጉ ለእናንተ እንግዲህ coin ኦችን 10,000 ይሰጣል። ከዛም ደግሞ እሱ ላይ እንትን ይላል ማለት ነው፣ ይናገራል እንዴት እንደሚሰራ ምናምን ስለሱ እሱ ላይ exchange የምታደርጉበት ቦታ ይሆናል። ግን ከዛም ያለፈ አሁን ዛሬ ደግሞ አዲስ exchange ማድረጊያ ወይም መቀየሪያ blockchain አምጥቶልናል። ከዛም ደግሞ farm ወደሚለው ትሄዳላችሁ። Farm ላይ አሁን እየሰበሰበልኝን እንደዚህ አድርጌ claim ካረኩኝ በኋላ አሁንም ደግሞ start farm ብላችሁ ትጠብቃላችሁ። Start farm ስትሉ እንደዚህ ደግሞ ይቆጥርላችኋል ቁጭ ብሎ። ከዛም ደግሞ ለሰው ስትልኩ ሰው ሲገባላችሁ እንደዚህ ሰው በሰራው ይመጣላችኋል። Total squad balance አሁን አጠቃላይ ያለው balance እየተሰራ ያለው ወደ 2 ቢሊዮን ምናምን ደርሷል። አማን 2 ሚሊዮን ምናምን ደርሷል። ስለዚህ እሱ ላይ ከሰራችሁ በኋላ ሰውም ያው እኔ ወደ 129 ሰው invite አድርጌያለሁ። እናንተም ሰው invite እያደረጋችሁ ሰው ሲሰራ ደግሞ your reward የሚለው ይመጣል። Claim ታደርጉታላችሁ። በጣም ቀላል ነው እሱ። እሱን ካየን በኋላ ይሄ አሰራሩ እንደዚህ ነው። በጣም በቀላሉ ነው አሰራሩ። አሁን ስለ ዋናው ስለ እሱ ልንገራችሁና ቪዲዮን እንጨርሳለሁ። CEX እንደ ሌሎች Ethereum፣ ቢትኮይን ምናምን ራሱን የቻለ ነው። ራሱን የቻለ በሌላው የሚደገፍ ሳይሆን ራሱን የቻለ blockchain ነው እና ከሌላው ጋር እንትን አይልም፣ በሌላው ሊመነዝር ይችላል እና አሪፍ በሚባሉ አሁን ምንዛሬ እኛ ከፈለግን በሱ ላይ ሊያደርግልን ይችላል። ግን ራሱን የቻለ ከተመሰረተ 11 ዓመት የሞላው blockchain ነው። 2003 ነው የተመረተው እና እሱን ያመረተው ሰውዬ ከዛሬ በፊት ማለትም 2013 ቢመሰረትም አሁን ግን በ2024 ላይ አሌክስ ሊሊከር የሚባለው እንደገና አድሶታል እና በጣም ሰፊው ገበያውን ተቆጣጥሯል። በአሜሪካ ውስጥ ብዙ ነጋዴዎች አሉ ይሄኛውን የሚሰሩት። በተለይ ወደ 30 የሚጠጋ መለዋወጫ ዘዴዎች አሉ አሜሪካ ውስጥ እና ይህን ታማኝነት እንዲያገኝ አድርጎታል። እውነታው ነጋዴዎች እና ባለሀብቶች crypto እንዲገዙ፣ እንዲሸጡ፣ እንዲበደሩ እና እንዲያገኟቸው የሚያስችል ቁጥጥር የሚደረግበት ዓለም አቀፍ የምስጢር ልውውጥ ነው።
ብርን cash ኡን ቀጥታ እንደምንቀበለው ውስጥ ደግሞ በምስጢር የሚደረግ እንትን ነውና በጣም እናንተ እንግዲህ እውነታውን እንድትረዱ ነው ለእናንተ የምነግራችሁ። ከዛም ደግሞ በመቀጠል በሰፊው እውነታው በሰፊው ሊሸጡ የሚችሉ ንብረቶች እና የላቀ የንግድ ባህሪያቶች ልምድ ያላቸው የ crypto ነጋዴዎች በ CEX ላይ የሚፈልጉትን ያገኛሉ። እንግዲህ ዓለም አቀፍ ባለሀብት ስብስብ ነው እንግዲህ የ crypto መስራቾች እና እነዚህ ባለሀብቶች ትክክለኛውን ነገር የሚያገኙበት ነው ብሎ ነው የሚናገረው። ባለሀብቶች ዶላራቸውን አውጥቶ የተደበቀውን ነገር ወይም እናንተ tap አድርጋችሁ የሰበሰባችሁትን የሚገዙበት ነው። ትክክለኛው ቦታ ነው። Fake የለም። እኔ ጎግልም አድርጌ አይቼዋለሁ። Fake ወይም ይሸውዳል ወይስ እውነት ነው ወይስ ሐሰት ነው ብዬ ጎግል አድርጌዋለሁ። እንግዲህ ጎግል ላይ የተናገረው ይህንን ነው። በሰፊው ሊሸጡ የሚችሉ ንብረቶች እና የላቀ ንግድ ባህሪ ልምድ ያላቸው ባለሀብቶች ማለት ነው። በጣም ልምድ ያላቸው ባለሀብቶች የ crypto ነጋዴዎች በ CEX ላይ የሚፈልጉትን ያገኛሉ። እንግዲህ እነዚህ ምርጥ የተባሉ፣ ጀግና የተባሉ፣ ኃይለኛ የተባሉ ባለሀብቶች በዚህኛው blockchain ላይ የፈለጉትን ያገኛሉ። ያ ማለት ተጠቃሚ አሁን tap ያደረጉ ሰዎችና ባለሀብቶች የሚገናኙበት የሚገዙበት ቦታ ስለሆነ ዋጋ አለው ለማለት ነው። ይሄኛው አሁን እናንተ የምትሰሩት እኛ እየሰራን ያለነው ነገር ዋጋ ያለበት ነገር ነው ብሎ እውነታው ይናገራል። ሌላ ደግሞ ትንሽ ከበድ የሚል ነገር አለ። አሁን ነጋዴዎች ሲጀምሩ አዲስ ማለት አዲስ ተጠቃሚዎች ሲጀምሩ ትንሽ ከበድ ሊል ይችላል ብለው ነው የሚያስቡት። ቢሆንም እኛ አስተካክለን ለሰዎቹ እናቀርባለን፣ አይቸገሩም ብለው አቅርቦልናል። ከዛም ደግሞ ዛሬ ይዞት በወጣው መሰረት CEX ምንድነው ያመጣው? በምን ላይ ይሁንላችሁ ማለት exchange የሚደረገው blockchain ምን ይሁንላችሁ ብሎ ምርጫ መጣ። ከዛም ደግሞ ዓለም ላይ ያሉ ተጠቃሚዎች የዚህን የ CEX እንትን ምርጫ አቅርበው እነሱ መርጠዋል። የቀረቡት ምርጫ ላይ የቀረቡት blockchain ኖች እንግዲህ list የሚደረግበት ማለት ነው። Blockchain ኖች Polygon፣ Tron እና Arbitrum፣ Ethereum፣ Solana እና other የሚል አምጥተዋል። Other ውስጥ ቶንን ብዙ ሰዎች መርጠውታል። ግን አንደኝነት ደረጃ ላይ የተቀመጠው ሶላና ነው። ደስ የሚለው ሶላና ደግሞ ኢትዮጵያ ውስጥ በጣም ብዙ ሰዎች የሚፈልጉት ነው። ሶላና ላይ list እንዲደረግ ወደ 7900 ሰው እንትን ብለዋል፣ comment አድርጓል። Other ም ላይ ሁለት other ውስጥ ያለው ቶን ደግሞ ሁለተኛ ላይ ተቀምጧል። ኢቴሪየም ደግሞ ሶስተኛ ላይ ተቀምጧል። ደስ የሚለው እነዚህ ሶስቱም እኛ ኢትዮጵያ ውስጥ ያለ ነው የምንጠቀማቸው ስለሆኑ እንግዲህ ከዚህ በኋላ ከሰራችሁ በእርግጠኝነት በጣም አሪፍ መላ ያለበትን ትሰራላችሁ። እውነታውን ነግሬያችኋለሁ፣ ደግሞም ባህሪውንም ነግሬያችኋለሁ። አሁን ከዚህ በመቀጠል ደግሞ እነሱ የጻፉት ህጋቸውንና ደንባቸውን አሳያችኋለሁ ቪዲዮ። ስለዚህ እርስዎ እንዲያስተውሉ CXP CX Power ማለት ነው። ስለዚህ እኛ የተለመዱ ፔፕሲ በ crypto ዓለም ውስጥ ኃይለኛ ስሜት እንዲሰማ የሚያደርገው ምንድን ነው? ወደ ውስጥ እንዝለቅ። ነፃነት፣ አንድ አለቃ እዚህ የለም። ኃይሉ ተዘርግቷል። የእርሶን ገንዘብና ውሳኔዎችን ለመቆጣጠር ነፃነት ይሰጡታል። ያልተማከለ አሰራር ሁሉንም ነገር ፍትሐዊ እና የበለጠ አስተማማኝ ያደርገዋል። ግልጽነት፣ እያንዳንዱ ግብይት ግልጽና ክፍት ነው። ስለዚህ ሁልጊዜ ገንዘቦ ወዴት እንደሚሄድ ያውቃሉ። ግልጽነት የመጥፎ ተዋናዮች በገንዘብም እንዲመሰቃቀሉ ያደርጋቸዋል። ይህም የአእምሮ ሰላም ይሰጡታል። ተደራሽነት፣ crypto ሁሉም ሰው የ financial ጨዋታውን እንዲቀላቀል ባህላዊ ባንኮችን፣ ርካሽ ግብይቶችን ወይም የመዋለ ነዋይ እድሎችን ለማይችሉ በሮችን ይከፍታል። ደህንነት፣ በጠንካራ የደህንነት እርምጃዎች እንደ encryption እና blockchain ቴክኖሎጂ ገንዘቦ ከመጭበርበር እና ከስርቆት ይጠብቃል። ንብረቶቹ ደህንነታቸው የተጠበቁ መሆኑን ማወቅ በራሱ የመተማመን ስሜት እንዲሰማዎት እና እንደሚቆጣጠሩት ይረዱታል። ታዲያ ለምን CX Power ፈጠርን? CEX በ crypto ዓለም ውስጥ ማዕበሎችን በመፍጠር ከ2013 ጀምሮ ቆይቷል። እኛ ሁል ጊዜ ከፍተኛ ደረጃ ያላቸውን አገልግሎቶችን እንሰጦታለን እና አሁን የበለጠ ኃይል እንዲሰማው ነገሮችን ከፍ ለማድረግ ዝግጁ ነን። የዛሬውን እንዲህ በማድረግ እጨርሳለሁ። ግን ይሄኛውን መስራት እንዳታቆሙ፣ ምክንያቱም በቅርቡ list ይደረጋል። አሁን already ወደ መጨረሻው ደርሷል። እኛ ሀገር አብዛኞቹ ሰዎቹ Hamster እና TapSwap ላይ እና Blum ላይ ጊዜያቸውን እያሳልፉ ነው። እኔ ግን ይሄ CEX የሚባለው ይዛችሁ እንድትሰሩና እስከ መጨረሻው ከሰራችሁ አሪፍ ዋጋ ታገኛላችሁ። እንግዲህ እኔ ሳስረዳ ብዙም እንትን አልልም። በእርግጥ ግን የሚገባኝንና የተረዳሁትን በሰፊው ለእናንተ እንዲህ ብዬ ነግሬያችኋለሁ። የዚህን CEX እንትን link ከፈለጋችሁ description ላይ የቴሌግራም link አስቀምጫለሁ። በሱ ገብታችሁ መስራት ትችላላችሁ። በጣም በቀላሉ ብዙ ስራ ትሰራላችሁ። እንግዲህ እኔ የሰራሁትን ማየት ትችላላችሁ። እኔ ወደ 953,380 አካባቢ ሰርቻለሁ። ወደ 1 ሚሊዮን እየገባው ነው። እናንተም ገብታችሁ ቶሎ ከሰራችሁ ትሰራላችሁ። ዋጋውም አሪፍ ነው። እንደ ሌላው ዝም ብሎ የሚሰጥ coin የለውም። በ8 ሰዓት ውስጥ የሰራችሁትን ነው የሚሰጣችሁ። እኔ አሁን ያለኝ 194 ነው። እሱን claim አደርጋለሁ። እንደዚህ claim እያደረጋችሁ መስራት ትችላላችሁ። ቪዲዮ ከተመቻችሁ like በማድረግ subscribe ያላደረጋችሁ subscribe አድርጉ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።